ማርቲኔሊ ኳስ ወደ ኋላ መልሶታል። ማርቲን ኦዴጋርድ፣ ኦዴጋርድ ለቡካዮ ሳካ፣ ቡካዮ ሳካ፣ ሳካ!
እቺ ግራ እጅ ግን ተመኝታለች፣ ተመችታኛለች። ሳካ ወዘወዘ። 7 ቁጥሩ ንጉስ የማንቸስተር ዩናይትዱ ሶስት አጠርታ ቤካም ነው። በትክክል ተመልሷል። አንተ ግን ብሬ ያስቀጣል። በሬ ያርሳል ትለኛለህ እንዴ? አባባሉን ጨርሰዋ።
በሬ ያርሳል ፈረስ ይጋልባል።
አይደል?
ቫንዳይክ እንደገና በግራ በቀኝ መስመር ላይ ለትሬንት አሌክዛንደር አርኖልድ፣ አርኖልድ ለማካሊስተር፣ ማካሊስተር፣ ማካሊስተር፣ ሉዊስ ዲያዝ፣ ሉዊስ ዲያዝ።
ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ይህ በተወዳጁ የአባይ ቲቪ እሁድ ምሽት ልክ በዚህ ሰዓት ወደ እናንተ የሚደርሰው ተወዳጁም ተናፋቂውም ፕሮግራማችን ነው። ማን ይባላል?
ማን ይቀነስ?
ይቀነስ አሁን ጀምሯል። ማን ይቀነስ አሁን ጀምሯል። እኔ ዳዊት አባተ እባላለሁ። ማንም አይቀንሰኝም። ከፊት ለፊቴ ፈርጠም ፈርጠም ያሉ በማሊያ የደመቁ እንዲሁም አንድ ጣልቃ ገብ ሲቪል አለ ሸሚዝ የመጣ
የማይቀነሰው ልጅ።
ማን ናቸው? ከየት ነው የመጡት? እንተዋወቃቸው። አብራችሁን ቆዩ። መልካም ጊዜ። እሺ ካንተ ጀምራለሁ። ማን ልበል? ከየት መጣችሁ? እስኪ እንተዋወቅ በደንብ።
እሺ፣ አመሰግናለሁ ዴቫ። ፍራኦል ረቡማ እባላለሁኝ።
ፍራኦል።
ንስር ፊልምና ፕሮሞሽን ከተወዳጁ ብስራት ኤፍኤም ጋር ከወያያ መልቲሚዲያ ጋር በማዘጋጀት የተወዳጁ ብስራት ኤፍኤም ላይ የስፖርታዊ ቀጥታ ስርጭት ከሚያሰራጩ ፕሮግራም ማዕከል አንዱ ነው። ንስር ስፖርት ይባላል።
Nice.
የንስር ስፖርት አዘጋጅ ነኝ።
Nice, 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 nice። ንስር ስፖርት። እሺ።
እሺ፣ አመሰግናለሁ። እኔ መንግስቱ ደፈረ እባላለሁ። የመጣው
አቤት።
ያስፈራል አይደል?
እቺ ነገር ትስተካከል።
ቀድመህ ተቀንሰሃል። እሺ፣ መንግስቱ ደፈረ እባላለሁ። የመጣሁት ከሶራ ኢንተርቴይንመንት ነው።
ሶራ።
ሶራ ኢንተርቴይንመንት።
Okay.
ሶራ ኢንተርቴይንመንት በ social media በዩቲዩብ platform ላይ ሀገረኛ መዝናኛ ዶክመንተሪዎችን እያዘጋጀ ይለቃል። ስለዚህ ከሶራ ነው የመጣሁት።
Nice.
የማይቀነሰው መንግስቱ ነኝ።
እሺ።
እሺ ዴቫ እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን።
ይታገሱ ገላና እባላለሁ። እኔ የመጣሁት የንስር ስፖርት አድማጭ ነኝ።
የዘውትር አድማጫቸው ነህ?
አዎ።
ሁሌ ትደውላለህ?
ይደውላሉ ጭራሽ።
እነሱ ጭራሽ ስጠፋ ይህ ጠፋ ምናምን እያሉ።
እኔ ደግሞ ዳዊት መስቀሉ እባላለሁ። በቅጥል ስሜ ኮሊና።
ኮሊና።
ዳዊት አያውቁኝም ብዙ።
ኮሊናም ለምንድን ነው?
ዳኛውን ታውቀዋለህ?
አዎ ልክ ነህ አንተ። እሱ ነው የምትመስለው መላጣ ብትሆን።
እሺ፣ የመጣሁት ከኮልፌ አጣና ተራ ነው። የምሰራው ደግሞ የህትመት ስራ ነው።
Nice.
ኮልፌ ላይ ኮሊና ካልክ
እኔ ነኝ በቃ፣ ሌላ ማንም የለም።
አደባባዩ ላይ ነኝ።
አድማጭ ነሽ አንቺም?
አድማጭ ነኝ።
በቃ ቋሚ ተሰላፊ።
በጣም ነው የምከታተላቸው። እንደው መሴም ብዙ ጊዜ በቃ የአርሰናል እንደ comment በጣም ነው የምጽፍለት እና ያው እነሱ ደግሞ ያው ገና አሁን ጀማሪ ነበሩ፣ ግን በጣም ጎበዝ ናቸው።
Nice.
በጣም ነው የማዳመጣቸው እና የአርሰናል ደጋፊ ነኝ፣ ቀንደኛ።
Nice። እሺ።
አሰልጣኝ ብርሃኑ ግዛው እባላለሁ። የኢትዮጵያ ንግድ ባንክ አሰልጣኝ ነኝ። የሴቶች እግር ኳስ ለ25 ዓመት ስሰራ ከንስር ስፖርት ጋር የኔን ፊልም ዶክመንተሪ ፊልሜን የሰሩልኝ ናቸው እና በዚህ አጋጣሚ ንስር ስፖርት አዘጋጅን ፍራኦልን በጣም አመሰግናለሁ። ያንተንም ፕሮግራም አድናቂ ነኝ። ፕሮግራሙ ላይ ተጋብዤ በመምጣቴ በጣም ደስ ብሎኛል።
የእውነት ለመናገር ብሬ በመምጣትህ እኛ ነን ኩራት የሚሰማ እንደ አባይ ቲቪ ልክ እንደ ቴሌቪዥን ጣቢያ አሰልጣኝ ብርሃኑ እዚህ ስለተገኘ የእውነት ክብር እኔ ክብር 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 ይሰማናል የእውነት፣ ምክንያቱም በሀገራችን የሴቶች እግር ኳስ አሻራ ውስጥ ትልቅ ቦታ ያለ ሰው ነህ። የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ቡድንም ለትልቅ success ያደረስክ ሰው ነህና ለአንተ የእውነት ክብር ይገባል። እሺ አሁን መቀጠል ትችላለህ። ጨረስክ?
ያው የብሔራዊ ቡድንም ያው ለ14 ዓመት ያክል ሰርቻለሁ። በዛ ላይ ደግሞ professional ተጫዋቾች አፍርቻለሁ።
Nice.
በአጠቃላይ የሴቶች እግር ኳስ በኢትዮጵያም በአፍሪካም ተወዳጅ እንዲሆን ያን ደግሞ የረዳኝን ፈጣሪን አመሰግናለሁ።
Nice.
በተለይ ደግሞ ሀሳቤን ደግሞ እንዳሳካ ክለቤ ንግድ ባንክ፣ ምክንያቱም ለሴቶች እግር ኳስ አንዳንድ ጊዜ ሚዲያ ብቻ ሳይሆን በተግባር ድሮ ስናሰለጥን ስምንተኛ ክፍል ሲፈተን ሁሉም ሰው ወደ አረብ ሀገር ነበር የሚሄደው። አሁን ግን ኢትዮጵያ ንግድ ባንክና መሰል ክለቦች ደግሞ አረብ ሀገር ስለሆኑ ሁሉም ሰው ተረጋግቶ
ማኩረፍ ያለን ቢያንስ አዮ ባለፈው ለሴቶች ሻምፒዮንስ ስታልፉ እዚህ ዋናው የንግድ ባንክ ቢሮ ስለሆነ ጉዳይ እዛን ቀን ደግሞ የሚገርመው መጥቼ ነበርና ግቢው ስገባ አሸብርቋል ምናምን የሆነ ባል ምንድን ነው ዛሬ ላለው ዛሬ ሴቶቹ ይመጣሉና በክብር የምንቀበልበት ቀን ነው፣ ግብዣ ተዘጋጅቶላችሁ ነው።
ቻምፒዮንስ ሊግ
በጣም ነው የተደሰትኩት የእውነት ለመናገር በዚህ ልክ ከፍ ብሎ ትኩረት ተሰጥቶት ኳሱ አንድ ክለብ እንደ አሁን ንግድ ባንክ፣ ስለ ንግድ ባንክ ነው፣ አንድ ክለብ የዚህን ያህል እንትን ካለ ሌሎቹን ስታስባቸው በጣም ትልቅ እንትን አለ ማለት መነሳሳት አለ ማለት ነው።
እውነት ነው። ዴቭ፣ አንድ ሀሳብ ብሰጥ ደስ ይለኛል። ምክንያቱም በሄድኩበት ቦታ ስለ ሴቶች እግር ኳስ እገልጻለሁ። በእኔ ያው መጽሐፍ ጽፌ ያለው documentary ፊልም plus just የሚመጣው አሰልጣኝም ይህንን እያየ እንዲሰራ የኔም ብቻ ማካበት ሳይሆን ደስ የሚልህ አራት ጊዜ የኢትዮጵያ ንግድ ባንክ ቻምፒዮንስ ሊግ ተሳትፈዋል። የበሉት እንኳን ክለቦች ደግሞ ከሀገራቸው አላለፈውም፣ አልገቡም። Plus ደግሞ 90 ዓመት ሞልቷል የወንድ እግር ኳስ ማለት ነው። የወንድ እግር ኳስ 90 ቢሞላ ቅዱስ ጊዮርጊስም ቡናም ሌሎችም ሁለተኛ የመውጣት እድል ገጥሟቸዋል። ዋንጫ አልበሉም። ግን የሴቶች እግር ኳስ 24 ዓመት ሆኖ በኢትዮጵያ ንግድ ባንክ ቻምፒዮንስ ሊግ መግባት plus ደግሞ professional ተጫዋች እነ ሎዛ ያው አሜሪካ ነገር በቅርብ ጊዜ ደግሞ ወደ ታንዛኒያ የሚሄዱ ልጆች አሉና ይሄ የባንኩ ጥንካሬ እኛ የምንጠይቃቸውን ነገር በአግባቡ ስለሚያደርግ ነውና ያን ጊዜ ምናልባት ታስታውስ እንደሆነ ከተማ መዞር ብቻ ሳይሆን በኢትዮጵያ በወንዶች እግር ኳስ ታሪክ ሽልማቱ እንኳን አልተደረገም እስከ ዛሬ ድረስ። እኛ አስደስተቻናል ብሎ ክብር አቤሳ ነው በስነ ስርዓት አድርጎ
አየሁት እኮ ceremony ውን ገና እንደው በጠዋቱ ቶሎ ወጣሁ እኔ ወደ 5 ሰዓት ምናምን 4 ሰዓት ተኩል 5 ሰዓት ነው የወጣሁትና ብቆይ ነው ያልኩት ባየው ceremony ውን እንደው በእርግጠኝነት በማርሽ ባንድ ምናምን የገባችሁትና ሲዘጋጁ አይቻለሁ።
እውነት ነው። ትክክል።
ስላየው ነው። ክረምት ላይ ነገር ነበር።
ክረምት ነው። እዚሁ ተዘጋጀ፣ እዚሁ በላን። እንደ አጋጣሚ ሆኖ ሶራምባ ሆቴል ነበረን እና ከዛ ወዲያው ወዴት ሄድን መሰለህ? ስካይ ላይት ሆቴል ነው። ሌሊቱን በእርግጥ እንቅልፍ
ሲቀባበሏችሁ ነው ያደሩት እንደ ኳሱ።
እንቅልፍም የለም፣ ያው መኝታም ቀየር ሲልም እና አጠቃላይ ደስ ይላል።
አይ ደስ ይላል።
እግዚአብሔር ይመስገን።
Nice, nice። ወደፊት ብዙ ነገር እንጠብቃለን። ወጥታችሁ ያው የራሳችሁን ጥረት አድርጋችኋል። ወደፊት ልምዱን ስላካበታችሁ በሻምፒዮንስ ሊግ ለሚቀጥለው ጊዜ በሻምፒዮንስ ሊጉ ትልቅ ደረጃ ወደ ላይ ከፍ ትላላችሁ ብለን እንጠብቃለን። መልካም ጊዜ ይሁንላችሁ። እሺ።
ሙሉጌታ አወቀ እባላለሁ። በተወዳጁ ብስራት ኤፍኤም 101.1 የንስር ስፖርት commentator ነኝ። ንስር ስፖርት ላይ በ commentary እየሰራሁ እገኛለሁ።
ማብራሪያ በቃ ጨረስክ እኮ እዚህ ራሱ ማብራሪያ ያስፈልገው። እሺ።
እሺ፣ ስሜ ጀማል ሰይድ አራጋው ይባላል። የጂሚ ቲቪ ሾው ባለቤት፣ የንስር ስፖርት የትንተና ባልደረባ፣ ተጠባባቂ commentator ብንል ይሻላል።
ተጠባባቂ ጂሚ ስፖርት የራስ
ጂሚ ቲቪ ሾው ወይም ደግሞ የቢዝነስ የሆቴልና ቱሪዝም ባለሙያ ነኝ። የቋንቋ ማስተማሪ። ንስር ስፖርት ደግሞ ያው ቤታችን መስራችም ስለሆን ተጠባባቂ commentator፣ ምክንያቱም ከኛ የተሻሉ ስላሉ ድንገት እንኳን ጉንፋን ይዟቸው ድንገት
አንተ ከስር ከስር አሁን እኮ አልክ እኮ ከስር ከስር እኮ እየደገፍክ እኮ ነው። ስም ትነግረዋለህ ከስር ከስር።
ግድ ነው፣ ግድ
Nice። ስለመጣችሁ ደስ ብሎናል። ንስሮች በጣም እናመሰግናለን ስለመጣችሁ ደስ ብሎኛል። ጥያቄን እጀምራለሁ። ዝግጁ ናችሁ?
ዝግጁ።
ረጋ ብላችሁ እሺ። ፍራኦል ካንተ ነው የምጀምረው። ፍራኦል፣ ቴሪ ሄንሪ አርሰናል እያለ ወይም አርሰናል ሲጫወት የመለያ ቁጥሩ ስንት ነበር?
14።
14 ነው። በትክክል ተመልሷል። ባንክ ባንክ ብሏል። እንዴ የኢትዮጵያ ብሔራዊ ቡድን በማን የበላይ አካል ይተዳደራል?
በኢትዮጵያ እግር ኳስ ፌዴሬሽን።
በትክክል ተመልሷል።
ባንክ።
ባንክ ብሏል። ይታገሱ ይታገሱ። ለአንድ ወር ውሃ ሳያጠጣ፣ ለአንድ ወር ያህል ውሃ ሳይጠጣ በበረሃ መቆየት የሚችል እንስሳ ማን ይባላል? ወይ ማን ነው?
ግመል።
ግመል ነው። በትክክል ተመልሷል። ባንክ ብሏል። ኮሊና ኮሊና፣ በእሽግ ውሃ መያዣ ላይ፣ እሽግ ሃይላንድ ማለት ነው፣ የአገልግሎቱ ጊዜ ወይም expire date ኡ የሚጻፈው ለምኑ ነው? Expire date ይጻፋል አለው። ለምኑ ነው expire date ኡ የሚጻፈው?
ለውሃው ነዋ። ለምን ጠጣው?
ለውሃው አይደለም።
ይለፈኝ።
እሺ።
ይለፈኝ።
ለተጠቃሚ።
እኮ ለምኑ ነው expire date ኡ? ለምኑ ነው የሚጻፈው ነው?
ማለት
Expire date ይጻፋል።
Yes.
ውስጡ ምን አለ?
የተለያዩ ኬሚካሎች።
ውሃ አለው ውስጡ።
Yes.
ላይ ደግሞ እንትን ሃይላንድ አለ። ለየትኛው ነው expire date የሚጻፈው ነው ጥያቄ።
ይለፈኝ።
ለውሃው።
ለውሃውም አለ ኮሊና።
ለሃይላንዱ ነው።
ለሃይላንዱ ነው። በትክክል ተመልሷል። ኧረ አታጨብጭቡ፣ ባንክ በለው። ባንክ አገባች። እሺ።
ባንክ።
የት ነው ያልከው? ታጨበጭባ። ለእሽጉ ውሃው expired ያደርጋል። ለእሽጉ ነው የሚጻፈው። ለሃይላንዷ expired ያደርጋል። ለዛ ነው የሚጻፈው። እሺ ባንክ ብላል መንግስቱ። መንጌ መዶሻዎቹ በሚል ቅጽል ስያሜ የሚጠራው የእንግሊዝ እግር ኳስ ክለብ ማን ነው? መዶሻዎቹ ይባላሉ። መዶሻዎቹ ዌስትሃም ነው። በትክክል ተመልሷል። ኮሊና ኧረ ወይኔ! ካሁን በኋላ ማለት ነው ባንክ በል ምናምን የለ፣ አልፋችኋለሁ። ቶሎ ነው አልፋችሁ። ያው አስጠንቅቂያችኋለሁ ካሁን በኋላ። እሺ።
ወይኔ።
ኮሊና፣ በ1986 ዓመተ ምህረት ወይ በ1986 የዓለም ዋንጫ፣ በ1986 የዓለም ዋንጫ በሩብ ፍጻሜ አርጀንቲና 2-1 የተሸነፈች ሀገር ማን ናት? በአርጀንቲና።
እንግሊዝ።
እንግሊዝ። ማን ነው ሁለቱን ጎሎች ያገባው ለአርጀንቲና?
ማራዶና።
አንዷ ጎላ ምንድን ናት?
በእጁ ነው።
የትክክል በትክክል በትክክል ባንክ ባለ የእግዚአብሔር እጅ ትባላለች አንዷ ጎል። እሺ ብሬ፣ እስኪ ይህን ጥያቄ ደግሜ ልጠይቅህ። ሰሞኑን ጠይቄው ነበረ። በወሎ አካባቢ የሚገኝ፣ ወሎ ክፍለ ሀገር ውስጥ በወሎ አካባቢ የሚገኝ ከቅል የሚሰራ የጠላ መጠጫ ባህላዊ ቁስ አለ። ለመሆኑ ምንድን ነው የሚባለው? ከቅል ነው የሚሰራው።
ይለፈኝ።
እሺ።
ቅምጫና። ፎሌ ወይም ቅምጫና።
አይደለም። እኔ ደግሞ ፎሌ ልክ ነህ፣ እሰማለሁ።
ፎሌ የሚባለው አዎ፣ ወሎዬ ነው።
ግን ወሎ ውስጥ? ከቅል የሚሰራ?
አዎ፣ ከቅል የሚሰራ ለጠላም ይሆናል ለወተትም ይሆናል።
ሽክና።
ሽክና፣ እኔ የማውቀው
ሽክና የሚባል ፎሌ የሚባል same የቦታ ልዩነት ነው።
እስኪ ቦታውን ንገረኝ። የት ነው ፎሌ የሚባለው?
ለምሳሌ አሁን እኔ ተወልጄ ያደግኩበት ሀገር ላስታ ሰሜን ወሎ እዚህ ዋላ ላንታ የሚባል አካባቢ ነው።
ደላንታ።
ፎሌም ተብሎ ይጠራል።
ፎሌ።
ወደ ደቡብ ወሎ አዎ።
ፎሌ እሰማለሁ። By the way ፎሌ እሰማለሁ።
እኮ ወደ ደቡብ ወሎ ሲኬድ ደግሞ የሆነ ቦታ ላይ ደግሞ ሽክና የሚባል የትም ቦታ
ሰጥቻለሁ። ሙሉ ነጥብ ሰጥቻለሁ። አሽሬ ያለው ሙሉ ነጥብ። እሺ ባንክ ብሏል ጂሚ። ጂሚ ሰዓት አለቀባችሁ። አንደኛው ዙር አለቀ። አጨብጭቡ ለራሳችሁ። አንደኛው ዙር ጥያቄ በዚሁ አልቋል። በዚህ በመጀመሪያው ዙር ሰባት ጥያቄ መልሳችሁ 1400 ብር አግኝታችኋል። 1400 ብር አግኝታችኋል። አሁን ወደ ሁለተኛው ዙር ውድድራችን ልንሄድ ነው። በዚህ በማን ይቀነስ የጨዋታና ሕግ ስርዓት ደግሞ ወደ ሁለተኛው ዙር ከሚካሄዱ በፊት ከእናንተ ውስጥ የግድ አንድ ሰው ይቀነሳል። የዚህ ዙር ጠንካራ መላሽ ይታገሱ ነበር። ይታገሱን መጻፍ ወይም መቀነስ አይቻልም። ይታገሱ የፈለግከውን ሰው መቀነስ ትችላለህ። ያንተን ስም ግን መጻፍ እነሱ አይችሉም። ተግባብተናል። ይታገሱን መቀነስ አይችልም። ይታገሱ የፈለገውን ይቀንሳል። እናንተም ስም ትጽፉልኛላችሁ። ማን ይቀነስ ስም ጻፉልኝ። የራስን ስም መጻፍ አይቻልም፣ ያስቀጣል። መኮራረጃ አይቻልም፣ ያስቀጣል። ይታገሱ የፈለግከውን ሰው ጻፍ።
ባይቀነስ ግን አይቻልም። ባይቀነስ።
ባይቀነስ ይቻላል። ባይቀነስ። እሺ አውጡት። ጂሚ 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 አውጣው እንጂ ታገሱ። ማን ነው?
ጎሊና።
በነገራችን ላይ ደመቅ ደመቅ አድርጉት ለካሜራ እንዲታይ። እሺ እሺ። ጂሚ ጂሚ ጂሚ።
ብርሃኑ አይቻልም።
አይቻልም። አጥፋ፣ አጥፋ። ያስቀጣል ብያለሁ። የራስን መጻፍ አይቻልም። ያዘው፣ ያዙት፣ እናንተ ያዙት። በቃ ብሬ ቶሎ ጻፍልኝ። ያዘው ብሬ ይገላግለን። ቆይ ጂሚ ያዘው፣ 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 ያዘው። እሺ አንድ ሁለት ሶስት አራት ጂሚ፣ ሁለት መንግስቱ፣ አንድ ኮሊና ይታየኛል። ስለዚህ በዚህ በመጀመሪያው ዙር የመጀመሪያው ተቀናሽ ጂሚ ረዳት commentator።
ውጭ ወደ ስራ።
እሺ ስለመጣ ደስ ብሎናል ጂሚዬ።
በጣም
በክብር ሸኙልኝ።
ከመውጣቴ በፊት ንስር ስፖርት ከፍ እንደ ንስር፣
ንስር ስፖርት
ከፍ እንደ ንስር። እናመሰግናለን። እሺ ዴቪ፣ እናመሰግናለን።
እሺ ጂሚ። እሺ፣ አሁን ወደ ሁለተኛው ዙር ውድድራችን ሄደናል። በዚህ በመጀመሪያው ዙር ሰዓታችን ያለቀው ሙሉጌታ ሽክና ወይም ፎሌ ብሎ መልሶ ጂሚ ባንክ ብሎ ነው ያለቀው። ጂሚን ደግሞ ተባብራችሁ አባራችሁታል። ስለዚህ ወደ ፍራኦል ነው የምመጣው ጥያቄውን ይዤ፣ ምክንያቱም ጂሚ የለም። እሺ ፍራኦል፣ ካንተ ነው የምጀምረው። ዝግጁ ነህ?
ዝግጁ።
ይሄን የሀገራችን አባባል ትጨርስልኛለህ። አለባብሰው ቢያርሱ
ባፍ ይመልሱ።
በአፍ ይመልሱ አይደለም፣ አስተካክለው። በአፍ ሳይሆን በአረም ይመልሱ ነው።
ባረም ይመልሱ።
በትክክል ተመልሷል። ባንክ ብሏል። ይታገሱ ይታገሱ፣ እኔ ጋር በመጣ እያለ ነበር ይሄ ጥያቄ ሙሉጌታ። አዎ አለ ቸኩሎ። እሺ ይታገሱ። በአማርኛ መንግስቱ ነው ባንክ ያለው። ለመንግስቱ ነው የመለሰው እኮ አንተ ባንክ አልክ።
እኔ ነኝ የመለስኩት።
በአማርኛ ፊደል ገበታ ረድፍ ላይ ከላይ ወደታች ስትወርድ ማለት ነው ጀ ፊደል ላይ እንደርሳለን። ሀ ለ ሀ መረ ምናምን ብለን ከጀ ቀጥሎ የሚመጣው ፊደል ማን ነው?
ገ።
ገ ነው። በትክክል ተመልሷል። ይታገሱ፣ አጨብጭቡለት። ብራቮ ይታገሱ። አየህ ፊደልም በደንብ አጥንተሃታል። ገ ፊደል ነው። ጎበዝ። ባንክ ብሏል። ኮሊና ኮሊና፣ በአልጋ ላይ ስንተኛ በእግራችን በኩል ያለው የአልጋችን ክፍል ግርጌ ከተባለ በጭንቅላታችን በኩል ያለው ምንድን ነው ይባላል?
የራስጌ።
ራስጌ ነው። በትክክል ባንክ ብሏል። ብርሃኑ በትክክል ተመልሷል። ብሬ፣ አራተኛው የአፍሪካ እግር ኳስ ኮንፌዴሬሽን ፕሬዝዳንት ማን ናቸው?
ይድነቃቸው።
በትክክል ባንክ። ክቡር ይድነቃቸው ተሰማ ናቸው። ሙሉጌታ ባንክ ብሏል። ሙሌ፣ ጳውሎስ ኞኞ ስንተኛው የብሔራዊ ቡድን አሰልጣኝ ነበሩ?
አሰልጣኝ አይደለም፣ ጸሐፊ ናቸው።
ምንድን ናቸው? ምን?
ደራሲ።
ጎበዝ፣ በትክክል ተመልሷል። ጳውሎስ ኞኞ ደራሲ እንጂ አሰልጣኝ አልነበሩም። ብራቮ ሙሉጌታ። እሺ ፍራኦል፣ በአባይ ቲቪ የሚተላለፈው አሁን የምትሳተፍበት ጥያቄና መልስ ውድድር ምን ተብሎ ይጠራል?
ማን ይቀነስ?
ማን ይቀነስ? ባንክ ብሏል። እሺ ፊጎ የምን ብሔራዊ ቡድን ተጫዋች ነበረ?
ፖርቹጋል።
ፊጎ ፖርቹጋል ነው። በትክክል ተመልሷል። ባንክ ብሏል። ኮሊና ኮሊና፣ እንደ አውሮፓውያን አቆጣጠር በ2006 ለባርሴሎና 34 ጨዋታ ተጫውቶ 26 ጎል በማስቆጠር ወርቅ ጫማ የተሸለመ ብቸኛ አፍሪካዊ ተጫዋች?
ሳሙኤል ኤቶ።
በትክክል ተመልሷል። ሳሙኤል ኤቶ ነበረ። ባንክ ብሏል። ጎበዝ። ብሬ፣ ሁለት እንቁላሎች 8 ኪሎ ሜትርን በአንድ ሰዓት ከተጓዙ በ2 ሰዓት ስንት ኪሎ ሜትር ይጓዛሉ?
ይለፈኝ።
ይለፈኝ።
ጥያቄው ይደገም።
ሁለት እንቁላሎች 8 ኪሎ ሜትርን በአንድ ሰዓት ከተጓዙ በ2 ሰዓት ስንት ኪሎ ሜትር ይጓዛሉ?
እንቁላል ይጓዛል።
ባንክ ባንክ
በትክክል ተመልሷል። እንቁላል አይጓዝም።
ባንክ።
ብሬን ነበር የፈራሁት እኔ የሆነ ነገር ይላል ብዬ። እንቁላል ይጓዛል እንዴ አንተ? ሰዓታችሁ አልቋል። ብራቮ ሙሉጌታ።
ጎበዝ ሙሌ።
ቆይ ግን አሁን ይጓዛል ብልህስ?
አልነግርህም።
አሳየኝ።
ሂሳብ እኔ ጥያቄው ድገም መጀመሪያ የሆነ ኪሎ ሜትር ከዛ ሲደግመው ነው የገባው።
አሳየኝ።
አዎ ይደገም ያልኩትም ሆን ብዬ ነው።
ብራቮ ብራቮ ሙሉጌታ። እሺ ሰዓታችሁ አልቋል።
መጀመሪያም ነግሬህ
አሁን ወደ ሶስተኛው ዙር ውድድራችን ልንሄድ ነው። በዚህ በሁለተኛው ዙር ውድድራችሁ 9 ጥያቄ መልሳችሁ 1800 ብር አግኝታችኋል። ከቅድሙ 1400 ብር ጋር ወደ 2000
300
3200 ብር ተው እንጂ።
ሁለት ዶሮ ማለት ነው። ሁለት ዶሮ።
ሁለት ዶሮ።
ለማን?
በኮልፌ ሁለት ዶሮ ማለት ነው። 3200 ብር ወደ ባንካችሁ ገቢ ሆኖላችኋል። አንዴ ለራሳችሁ ሞራል ስጡ። የዚህ ዙር ጠንካራ መላሽ ይታገሱ ኮሊናና ሙሉጌታ ሁለት ሁለት ጥያቄ መልሳችኋል። እኩል ናችሁ። ግን ኮሊና ባንክ በማለት ስለሚበልጣችሁ የዙሩ ጠንካራ ተወዳዳሪ ኮሊና ነበር። ኮሊናን መቀነስ አይቻልም። ኮሊና የፈለግከውን ስም መጻፍ ትችላለህ። ወደ ሶስተኛው ዙር ከመሄዳችን በፊት ስም ጽፉልኛላችሁ። ማን ይቀነስ? ስም ጻፉልኝ።
ክቡራን የአባይ ቲቪ ተመልካቾች፣ ይህን በንስር ስፖርት አቅራቢዎች መካከል የሚደረገውን የጥያቄና መልስ ውድድር እንዲህ ባማረ አለባበስ እንድናቀርብ የረዳንን የዘውትር አጋዣችንን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ይገኛል። ለአማረ አለባበስ ወደኛ ብቅ በሉ ይሏቸዋል። ስታርጌትሶች ነን። እናመሰግናለን። እስኪ ያውጡት። ይታገሱ ሙሉጌታ መንግስቱ፣ አሰልጣኝ ብርሃኑ መንግስቱ፣ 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 መንግስቱ ደፈረ ነው። መንግስቱ ደፈሮ ነው።
ደፋር።
መንጌ ስለመጣ ደስ ብሎናል።
እኔም ደስ
በክብር ሸኙ። ና፣ እቺ ነገር ትጠቅማለች። መንጌ ትጠቅማለች።
Thank you.
እሺ፣ አሁን ሶስተኛው ዙር ውድድራችን ላይ እንገኛለን። በሁለተኛው ዙር ሰዓታችን ያለቀው ሙሉጌታ መልሶ ፍራኦል ባንክ ብሎ ነበር። ፍራኦል፣ እንቁላሉ ሳይሄድ እንደቆመ ነው። ካንተ ነው የምጀምረው። ዝግጁ ነህ?
ሁሌም ጀማሪ ነኝ።
እሺ ፍራኦል፣ ህልም አለኝ፣ ልጆች በቀለምና በዘራቸው ተለይተው የማይገለሉበት ቀን ይመጣል በሚል አባባሉ የሚታወቀው ጥቁር አሜሪካዊ ታጋይ ማን ነው?
ማርቲን ሉተር ኪንግ።
ማርቲን ሉተር ኪንግ ነው። በትክክል ተመልሷል። ባንክ። ይታገሱ። ወላጆቻቸውን ያጡ ልጆች በተለምዶ ምን ተብለው ይጠራሉ? አይ ጂሚ ቢኖር ይህችን መልስ ይመልሳት ነበር።
ይለፈኝ።
ወላጅ አልባ።
ወላጅ አልባ ነው የሚባል በተለምዶ አጠራር አላቸው።
Okay፣ ምንድን ነው ጥያቄ ድገምልኝ፣ ይቅርታ።
ወላጆቻችሁን ያጡ ልጆች በተለምዶ ምን ተብለው ይጠራሉ? ልክ ነው። ወላጅ አልባም ይባላሉ፣ ግን መጠሪያ እንትን አለ። አሁን እንደዚህ የተቋቋመ ተቋምም አለ። እንደዚህ እኔ የማውቀው ለምሳሌ።
ይለፈኝ።
ጉዲፈቻ።
ጉዲፈቻ ወስዶ ማሳደግ ነው።
የሞት ልጆች።
አለ ስም እንደሱ አይደለም ስሙ የሚባለው።
ህጻናት አምባ።
የማደጎ ልጆች።
አይደለም፣ የቲም ልጆች ነው የሚባሉት። በትክክል ተመልሷል። የቲም ልጅ ነው የሚባለው። አየህ ጂሚ ቢኖር ያልኩት ለዚህ ነው። የቲም ልጆች ነው የሚባሉት። እሺ ኮሊና፣ በሀዘን ቤት አንድ ሰው ካረፈ በኋላ ቀብረው ሲመለሱ የሚባል ቃላት አለ። ቀብረህ ከተመለስክ በኋላ ሀዘን ላይ የተቀመጡት ሰዎች ምንድን ብለህ ነው የምትሰናበተው?
እግዚአብሔር ያጽናችሁ።
እህ እሺ፣ በትክክል ተመልሷል። ባንክ ያርግናቸው ነፍስ ይማር። ሄደሽ አታውቂም እንዴ?
ቀብሬ ነው በዛው ወደ ስራ ነው።
ከቤተ ክርስቲያን በዛው እቤት አልደርሽም?
አንዳንዴ።
ባንክ ብሏል።
እድርተኛው ይጠይቅ፣ እድሩ ይጠይቅ። እሺ።
ብሬ፣ በ2024 FA Cup ስንት ክለቦች ተሳትፈዋል? የእንግሊዝ FA Cup 2024 ማለት የአሁኑ season ማለት ነው። ለምን 2024 25 ያለፈው ነው።
ያለፈው ነው።
FA Cup።
FA Cup።
ይለፈኝ።
Maybe 32።
አይደለም።
ወደ 700
አይደለም። 100 ብለህ መቶ ስንት?
168።
አይደለም።
124።
124 ነው።
ባንክ ባንክ።
አናቱ ላይ ነው የተናገረው። የታገሱ ብራቮ። 120። አንተ እውነትም አድማጭ ነህ። አየህ 124 ናቸው። በአንዳች ወንጀል ተጠርጥሮ የተያዘ ሰው ወንጀለኛ የሚባለው ምን ሲሆን ነው? በወንጀል ተጠርጥሮ የተያዘ ሰው ወንጀለኛ የሚባለው ወይም የሚሆነው ምን ሲሆን ነው?
ፍርድ ቤት በ24 ሰዓት ውስጥ ቀርቦ ፍርድ ሲሰጥበት ወንጀለኛ ሲባል ማለት ነው።
ምስክር ሲሰጥበትና ሲፈረድበት።
ሲፈረድበት።
ባንክ ባንክ ብሏል። ብሬ ብሬ ብሬ፣ በቅርቡ የዋና አሰልጣኝነት ፍቃድ ወይም head coach license የተቀበለው አፍሪካዊ የቀድሞ እግር ኳስ ተጫዋች ማን ነው? በቅርቡ ነው የተቀበለው።
አፍሪካዊ?
አፍሪካዊ ተጫዋች ነው። Head coach ተብሎ license ሰጥቷል።
ሀገር ውስጥ ነው።
አፍሪካዊ ተጫዋች ነው። የአፍሪካ የቀድሞ ተጫዋች ነበር። አፍሪካዊ ተጫዋች ነው። ዜግነቱን መናገር ካለብኝ ጥቆማ ልጠቁም?
ሞክር።
ለአንተ ከጠቆምኩማ ሌሎቹም ይሰማሉ። አንተ ይለፈኝ መብት ነው።
ቢቻል እኔ መለሰው ነበር።
ይደርሳል አንተ ጋር።
ይለፈኝ።
ስሙ ጠፋብኝ።
100% መልሰው ነበር።
ሰሞኑን ነው የተቀበለው በቅርብ።
አዎ።
ይለፈኝ ትችላለህ። ሰዓት ተጠቀም።
ይለፈኝ ይለፈኝ።
ካላወቃችሁት ይለፈኝ።
ያያ ቱሬ።
ያያ ቱሬ ነው። በትክክል ተመልሷል። ያያ ቱሬ ነው። የኮሎ ቱሬ ወንድም ያያ ቱሬ ነው። በትክክል ተመልሷል። ይታገሱ። በተለምዶ የክራሯ ንግስት የምትባለው ድምፃዊት ማን ትባላለች? የክራሯ ንግስት።
በዛወርቅ።
በዛ ወርቅ አይደለችም። በዛ ወርቅ በክራር አትጫወትም።
ይለፈኝ።
ማሪቱ።
ማሪቱ ለገሰም
ይለፈኝ።
ሜሪ አርምዴ።
አይደለችም። አስናቀች ወርቁ ናት። ኮሊና ለእኔ ነው የምታጨበጭቡት? ሰዓታችሁ አልቋል። ሶስተኛው ዙር ሰዓታችሁ አልቋል። በዚህ ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 3200 ብር ጋር 4200 ብር። ኮሊና አንተ ጀምር ዝም ብለህ። 4200 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ አራተኛው ዙር ውድድራችን ልንሄድ ነው። በዚህ ዙር ጠንካራው መላሽ ፍራኦል ነበር። ፍራኦልን መቀነስ አይቻልም። ፍራኦል የፈለግከውን ስም መጻፍ ትችላለህ። ማን ይቀነስ ስም ጻፉልኝ። የአባይ ቲቪ ወዳጆች፣ እናንተ በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ እንዲህ በህብረት አሊያም በግል ከዚህ ስር በተቀመጠው ስልክ ቁጥር እየደወላችሁ መመዝገብ፣ መምጣት፣ መወዳደር፣ ማሸነፍ፣ መሸለም ይቻላል። ጨዋታው ማን ይቀነስ ነው። በአባይ ቲቪ ብቻ። ማን ይቀነስ? አውጡት። ሙሌ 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 ሙሌ።
በቃ።
ሙሌ ፎሌሽን ይዘሽ ሽክናሽን ይዘሽ።
ቀንሰውኛል። ቀንሰውኛል። እንገናኛለን። ቆይ።
አሁን ለምሳሌ ጨዋታ live እያስተላለፍክ ነው። እስኪ ጎል ሲገባ ምን አይነት reaction ነው የሚኖራችሁ? ምክንያቱም እናንተ በሬዲዮ ናችሁ፣ መስማት እንጂ አናያችሁ። ቲቪ ቢሆን እናየዋለን reaction ኣቸውን። እስኪ ምን አይነት reaction ነው ስቱዲዮ ውስጥ የምታሳዩት ጎል ሲገባ?
እሺ፣ አርሰናልና ሊቨርፑል አለ ማለት ማንኛውን ላስቆጥርበት?
እየተጫወቱ ነው። ቅድም አሳለፍኳቸው። እኔ እንግዲህ እኔ የአርሰናል ደጋፊ ነኝ።
ፍላጎታቸው። ስለዚህ ሊቨርፑል ላስቆጥር።
ባለፈው ጨዋታ
ሳካ ያገባውን ጎል ብታደርግ
በስመ አብ ሊቨርፑል።
እሺ በቃ ችግር የለም።
አቤት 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 አቤት።
እሺ፣ መሃል ሜዳ አርቢተሩ አንቶኒ ቶለር ናቸው። መሃል ሜዳ ላይ ኳስ አስጀምሯል አርሰናሎች። መሃል ሜዳ ላይ ደክላን ራይስ ወደኋላ ኳስ መልሶታል ለዊሊያም ሳሊባ። ዊሊያም ሳሊባ ወደኋላ ለዴቪድ ራያ። ዴቪድ ራያ በረጅሙ ኳስ አሻገረ። ማርቲኔሊ በግራ መስመር ላይ፣ ማርቲኔሊ ኳስ ወደኋላ መልሶታል። ማርቲን ኦዴጋርድ፣ ኦዴጋርድ ለቡካዮ ሳካ፣ ቡካዮ ሳካ፣ ሳካ! ምን አይነት አስደናቂ፣ ምን አይነት አስገራሚ፣ ምን አይነት አስደማሚ የጨዋታ እንቅስቃሴ ነው! ቡካዮ ሳካ ኳስና መረብን አገናኝቶ መድፈኛው የሰሜን ለንደን ቀዩ ደማም አርሰናል ኳስና መረብን አገናኝቶ 1-0 መምራት ጀመረ። በነገራችን ላይ አድማጭ ተመልካቾቻችን ቡካዮ ሳካ፣ ሳካ ማለት በናይጄሪያ ኢጎን ቋንቋ ሳካ ማለት እሰዬ ወንድ ልጅ፣ እሰዬ ደስታ አገኘው ማለት ነው። ምን አይነት አስደናቂ!
አሁን ይኸውልህ ነገሩ ከሚግል ሊቨርፑልም አግብቷል በዛን ጨዋታ። ያለ በዛ ተጠማምደን ነው።
በእውነቱ ዴቫ
ልጄ የሊቨርፑል ደጋፊ ነው።
በእውነቱ ዴቫ በጣም አስደናቂ ጨዋታ ነው። በዚህ አያያዝ ጂሚ ቡካዮ ሳካ ያስቆጠረውን ጎል ተመልክተው ሊቨርፑሎች ግብ ማስቆጠራቸው አይቀርም። ቀጥላለህ ማለት ነው።
አድማጭ ተመልካቾቻችን አርኔ ስሎት ምናልባት የጨዋታው ምን አይነት ምላሽ ሊሰጡ ይችላሉ የሚለው የሚጠበቅ ነው። ሁለተኛው 45 ደቂቃ ተጀምሯል። ሊቨርፑላውያን የመርሲሳይድ አንበሶቹ የአንፊልድ ንጉሶቹ ሊቨርፑላውያን ምናልባት ጎል ማስቆጠር የሚችል ከሆነ የፕሪሚየር ሊጉ መሪ ሆነው የሚቆዩበትን እድል የሚያገኙ ነው የሚሆነው። አሁን ኳሷ በረጅም ተሻገረ። በግራ መስመር ላይ ሉዊስ ዲያዝ ኮሎምቢያ international ኳሱን ወደኋላ በጥልቀት መልሶታል። ቨርጂል ቫንዳይክ፣ ቫንዳይክ እንደገና በግራ በቀኝ መስመር ላይ ለትሬንት አሌክዛንደር አርኖልድ፣ አርኖልድ ለማካሊስተር፣ ማካሊስተር፣ ማካሊስተር፣ ሉዊስ ዲያዝ፣ ሉዊስ ዲያዝ ኮሎምቢያዊ international ለሊቨርፑል ለቀያዮቹ አቻ የሚያደርጋቸውን ጎል ማስቆጠር ቻለ። Wow ሉዊስ ዲያዝ! Wow አርኔ ስሎት! Wow ሊቨርፑል! ምን አይነት አስደናቂ፣ ምን አይነት አስገራሚ፣ ምን አይነት አስደማሚ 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 አስደማሚ!
እቺ ግራ እጅ ግን ተመችታለች፣ ተመችታለች። ሳካ ወዘ
ዴዋ ከጎኑ የምቀመጠው እኔ ነኝ። ሁሉ ጊዜ ማለት ሁሌ እንዲህ ሲል እንዲህ ሲል ቀጥል አውራ የሚለኝ ይመስለኛል። እንዲህ ሲል እልና እመለሳለሁ።
አይ ስሜት በጣም ከባድ ነው። ኳስ
ግን በዚህ ላይ አስተያየት ለመስጠት በጣም ቀላል እንዳይመስልህ። እኔ በጣም ማለት ቲክቶክ ላይ ገባና አያቸዋለሁ፣ ማታ ማታ አከታተላቸዋለሁ እና በጣም ነው የምመሰጠው። ድሮዋ መሴ ሲያስተላልፍ ያ 90 ደቂቃ ሙሉ ማለት ቆሞ ነው የሚያስተላልፉት። አይተኸዋል?
በባዶ እግሩ ምናምን።
በባዶ ቆሞ እና ይገርመኝ ነበር። ከዚህ እከታተላለሁ እነሱን እና አሁን እሱ አዲስ የመጡ ናቸው። በጣም በቃ አመሰጥባቸዋል። ቀላል ጎሮሯቸው እንትን ይላል እና የሚከፈላቸው አያዋጣም በምን ብዙ አንዳንዴ አሁን እንዳለው ልክ እሱ ማላስተላለፍ ካልቻለ ጉሮሮ ዘፋኝ በላቸው እኮ ዘፋኝ ነው ለጉሮሮ ለ commentator ደግሞ
Of course. እነሱ ቢያንስ ቻፓው ገባ ብሎ
የሚሸልማቸው የለም።
እነዚህ ያለ ጉሮሮ መጥረጊያ እኮ ነው እውነት።
ስለዚህ እኔ በጣም ነው ማከብራቸው፣ ክብር ይገባቸዋል።
ይገባቸዋል የእውነት።
እንደ አጋጣሚ ተወልጄ ያደግኩባት አካባቢ ላይ ሰሜን ወሎ ዞን ዋድላ ወረዳ ላይ ሰሞኑን እሳት ቃጠሎ ነበር እና የበርካታ እንደ አጋጣሚ የዛ ሰፈር ልጅ ነኝ እኔ። አዎ፣ የተቃጠለባቸው ሰፈር አካባቢ ልጅ ነኝ እኔ። እዛው ተወልጄ ያደግኩ ነው። ደለንጋ የሚባል ቦታ ነው። የተቃጠለው ደግሞ ቤት ሆር የሚባል ሰፈር ነው። በርካታ ሚዲያዎች ዘግበውታል ክስተቱንና አንድ ገበሬ ምንም ያላስገባውን ነው ሜዳ ላይ ያጣው።
በጣም
ምንም ነገር አላስገባው። አሁን በእኛ አካባቢ በዓል ነው፣ ጥር ላይ የትኛውም ቦታ ላይ በዓል ነውና አሁን ለበዓል ጭምር በጣም ከባድ ነው እና ልጆች ጭምር እለት ነው እንኳን የሚያበላቸው ነገር የለም እና ይሄ ቃጠሎ ወደ 57 ያክል አባወራዎች ነው የሚባለው፣ ቤተሰቡን ጨምርበት ምን ያህል ዋጋ እንዳለው።
ቃና ነው።
ይሄ በቀደም ተከስቶ ትናንት ማታ ደግሞ ሌላ ቦታ ደግሞ ተከስቷል።
እንደገና
እዚያው ዋድላ ውስጥ ላይ የነጃ የምትባል ሀገር ላይ ይሄው የእሳት አደጋው ደርሷል። የስምንት አባወራ ሜዳ ላይ እንዳለ እንዲሁ ተቃጥሏል። እና በየትኛውም ዓለም ያሉ ኢትዮጵያውያን ለእነዚህ ሰዎች አሁን በሰዓት ላይ ሁለት ሶስት ጊዜ ይሄ አዝመራ የሚሰበስቡ ሀገራት አሉ። ሁለት ሶስት ጊዜ በመስኖም በምንም ማለት ነው። እኛ አካባቢ ደግሞ አንዴ ብቻ ነው የሚመረተው እና ምንም የላቸው ማለት ነው። ስለዚህ በየትም ሀገር ላይ ያላችሁ ኢትዮጵያውያን ለነዚህ ልጆቻቸውን ነገ የሆነ ነገር አድርገው መብላት ለማይችሉ አርሶ አደሮች፣ እኛን መጠገን የሚችሉ አርሶ አደሮች አሁን ራሳቸው መጠገን ስላልቻሉ ሳያርሱ ቀርተው አይደለም፣ በአደጋ ስለከሰሩ በየትኛውም ዓለም ያላችሁ ኢትዮጵያውያን ያው ለገበሬዎቹ እንደው ለእነዚህ አርሶ አደሮች ድጋፍ እንድታደርጉ የሚል መልእክት በእኔ ስም አስተላልፍ።
የተዘጋጀ ለምሳሌ ገቢ ማሰባሰቢያ GoFundMe እንደዚህ አለ የተቋቋመ ኮሚቴ?
እያወራን ነበር። እንዳጋጣሚ ያው ነገር ያለው እዛ አካባቢ ስለሆንኩኝ እናወራለን። Direct የምናወራው ነገር አለ። እለቱን ግን አሁን ይሄ ነው ብዬ የምነግር ነገር ግን የለም። ግን
መሰለ አሁን ይህን መልእክት እንኳን ለማስተላለፍ ማጋ ብለው እነዚህ ሰዎች አሁን መርዳት እኔ ለምሳሌ እኔ ለምሳሌ ያለችኝን የሆነ ነገር ለማድረግ ማጋ ነው ማንን ነው communicate ማለት?
Address ይፈልጋል።
አሁን ደባ የወቅቷ ነገር ነው። ትናንት ተከስቶ ዛሬ ነው የመጣሁት እና በአንድ ቀን GoFundMe account መክፈትም ምንም ትንሽ ከበድ ሊል ይችላል። ምናልባት አንተ ፈቃደኛ የምትሆን ከሆነ እኔ communicate አድርጌ ከእነሱ ጋር አንተ በሆነ ፕሮግራም ላይ እዚሁ እንደ አይነት ፕሮግራም ስትሰራ ብታስተላልፈው ስልክ ቁጥሩን ወይም ደግሞ ብትነግራቸው ወይም ደግሞ የሚቻልበት means ካለ እኔም እዛው ላይ ጋብዘኝ የማስተላልፍበት means ባገኝ እነዚህ ሰዎች መታደግ ይቻላል ብዬ ስለማመን ነው። ይኸው ነው።
ለሁላችንም ፈጣሪ ይድረስልን። Thank you.
እሺ ደባይ፣ thank you, thank you.
ይቴ፣ አንተ ጋር ነው የምጀምረው። ዝግጁ ነህ ይቴ?
ዝግጁ።
እሺ። ከንግስት ሳባና ከንጉስ ሰለሞን የተወለደው ከእናቱ ቀጥሎ የነገሰ ኢትዮጵያዊ ንጉስ ማን ነው? ከንጉስ ሰለሞንና ከንግስት ሳባ የተወለደ ከእናቱ ቀጥሎ የነገሰ ኢትዮጵያዊ ንጉስ ማን ነው? ረጋ በል። ከንግስት ሳባና ከንጉስ ሰለሞን የተወለደው፣ ንግስት ሳባ ለጉብኝት ወደ ንጉስ ሰለሞን ሄዳ ነበር። ይህን ታሪክ ታውቃለህ። ከእናቱ ቀጥሎ የነገሰ ንጉስ፣ እናቱ ማን ናት?
ንግስት ሳባ።
ከእሷ ቀጥሎ የነገሰው ንጉስ ማለት ነው።
የለም።
አለ ኖሮ እኮ ነው ጥያቄ ጠየቁ።
ይለፈኝ።
ልጅ ወልደዋል ንጉስ ሰለሞንና ንግስት ሳባ?
ዳዊት።
አይደለም።
ይለፈኝ።
ቀዳማዊ ምኒልክ።
በትክክል ተመልሷል። First ሚኒሊክ ነው። በትክክል ተመልሷል። Bravo ብሬ።
ባንክ።
ባንክ ባላ first ሚኒሊክ ነው። በትክክል ተመልሷል። ቀዳማዊ ምኒልክ ነው።
ፍራኦል፣ ዓለም አቀፍ ተመልካች ካላቸው የእግር ኳስ የወንዶች ሊጎች ውስጥ ዋና ዋናዎቹን በቅደም ተከተል ግለጽ። ቢያንስ አምስቱን።
የእንግሊዝ ፕሪሚየር ሊግ፣ ላሊጋ፣ ሴሪያ፣ French ሊግ አ፣
የእንግሊዝ ፕሪሚየር ሊግ፣ ላሊጋ፣ ሴሪያ፣ French ሊግ አ፣ አ
French ሊግ አ እንዲሁም ደግሞ የደች ሊግ።
ቡንደስሊጋ በትክክል ተመልሷል። ባንክ ብሏል። ይታገሱ ይታገሱ። በሻምፒዮንስ ሊግ ጨዋታ ጀርመናዊው ኪሊያን ምባፔ በግራ እግሩ ያስቆጠራቸው ጎሎች ስንት ናቸው ብዛታቸው?
ደግምልኝ።
በሻምፒዮንስ ሊግ ጨዋታ ጀርመናዊ ኪሊያን ምባፔ በግራ እግሩ ያስቆጠራቸው ጎሎች ብዛታቸው ስንት ናቸው ነው ጥያቄ።
ኪሊያን ምባፔ ጀርመናዊ አይደለም፣ ፈረንሳይ።
ምን አይነት? ባንክ። ጎበዝ። እሺ፣ ይህን ጥያቄ ከዚህ በፊት ጠይቄዋለሁ። ልጠይቅህ።
እሺ
ሳሙና የሚለው ቃል ፍካራዊ ፍቺው ምንድን ነው? ፍካራዊ ፍቺው ሳሙና፣ ፍካራዊ ፍቺው ሳሙና ለሚለው ቃል ፍካራዊ ፍቺው ምንድን ነው?
አጠበ።
አይ፣ ፍካራዊ ፍቺው
ይለፈኝ።
እሺ።
ወላዋይ ወይም ሙልጭልጭ።
ሙልጭልጭ በትክክል ተመልሷል። ወላዋይ ሙልጭልጭ የማይጨበጥ ማለት ነው። ሳሙና ውሃ ለጥ ለጥ አይደል የሚለው፣ ልክ እንደዛ ነው። አጠበ እንዲህ እንዲህ ነው። ኮሊናዬ እግዚአብሔር ይሁንሽ። ይታገሱ። እንቆቅልህ።
ምን አውቅልህ?
ሲሄድ የሚሄድ ሲቆሙ የሚቆም ምንድን ነው?
ጥላ።
ጥላ ነው።
ባንክ።
ባንክ በደንብ ተጫወታሉ። እንቆቅልሽ ማለት ነው ድሮ። ኮሊና፣ በማንቸስተር ዩናይትድ እግር ኳስ ክለብ ቡድን ውስጥ 7 ቁጥር ለብሰው ከተጫወቱ ታዋቂ ተጫዋቾች መሃል ቢያንስ ሶስቱን ጥቀስ።
ኤሪክ ካንቶና፣ ክሪስቲያኖ ሮናልዶ፣
ካንቶና፣ ሮናልዶ፣
ማይክል ኦዌን።
ኦይን።
ማይክል ኦዌን።
ኦይን 7 ለብሷል አይደል? እሺ፣ ዋናውን ግን እስካሁን አልጠራም።
የት አሁን?
ዋናው የ7 ቁጥሩ ንጉስ የማንቸስተር ዩናይትድ ሶስት አጠርታ ቤካም ነው።
ቤካም።
በትክክል ተመልሷል። አንተ ግን ብሬ ያስቀጣል። ይሰማል እኮ ድምፅህ ትላለህ። እዛ ሜዳ መሰለው ሩጥ ሩጥ አምልጥ ትላለህ። እሺ፣ ሰዓታችሁ አልቋል። ምክንያቱም አንድ ሰው ሲቀንስ 10 ሰከንድ አብሮ ይቀንሳል። አልነገርኳችሁም።
Okay።
ስለዚህ ሰዓታችሁ በጣም እየፈጠነ ነው የሚሄደው። 10 ሰከንድ አሁን ለምሳሌ 10፣ 20፣ 30 ሰከንድ ተቀንሷል። እስካሁን 2 ደቂቃ ነው ማለት ነው የምትጮቱት። አሁን ደግሞ 10 ሰከንድ ሲቀነስ 1 ሰዓት ከ50 ሰከንድ ነው የምትጮቱት። 10 ደቂቃ ሲቀንስ፣ 10 ሰከንድ ሲቀንስ ሰዓታችሁ አልቋል። አሁን ወደ አምስተኛው ዙር ውድድራችን ልንሄድ ነው። ከዛ በፊት ግን እንደተለመደው አሁንም ከእናንተ ውስጥ አንድ ሰው እንቀንሳለን። በዚህ ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ 4200 ብር ጋር 5400 ብር ወደ ባንካችሁ ገቢ ሆኖላችኋል። የዚህ ዙር ጠንካራ መላሽ ይታገሱ ነበር። ይታገሱ መቀነስ አይቻልም። ይታገሱ፣ የፈለግከውን ሰው መቀነስ ትችላለህ። ማን ይቀነስ? ስም ጻፉልኝ። አውጡት። ማ ኮሊና ሊ አርጋት የማለኛው ኮሊ። እሺ ያዙት። አሁን ሁለት ኮሊና ሁለት አሰልጣኝ ብሬ የሚል ስም ይታየኛል። አሁን እንዲህ ሲሆን ምንድን ነው የምናደርገው? እኔ እዚህ ጋር መፍረድ አልችልም፣ ምክንያቱም አቻ ድምጾች ስላሉ ማለት ነው። ምንድን ነው የምናደርገው መሰላችሁ? የዙሩ ጠንካራ ተወዳዳሪ ማን ነው ብለን እንጠይቃለን። የዙሩ ጠንካራ መላሽ ደግሞ ይታገሱ ነበር። እናንተ ታስቀምላችሁ አስቀምጡት፣ ይታገሱ ያዘው። ይቴ ዳኝነቱን ላንተ ነው የምሰጠው፣ ምክንያቱም የዙሩ ጠንካራ መላሽ አንተ ነበር። እኔ ማዳኘት ስለማልችል አቻ ድምጾችን ሁለት እድል እሰጥሃለሁ። ሀሳብን የመቀየር መብት አለ። ሀሳብን ያለመቀየር መብትም አለ። ማን ይቀነስ?
እድሉ ለእነሱ መስጠት ይቻላል። ያው እኔ አሰልጣኝ ብሬ ያልኩት መጀመሪያም ራሱን ለመቀነስ ሲጽፍ ነበር ቅድም።
አሰልጣኝ ተደርጓል። አዎ በጣም ወቅቱ ነበር ለመቀነስ፣ ግን ጎበዝ መላሽ ሆነ በመሀል ውስጥ በጣም በሚገርም ሁኔታ ማለት ነው።
ለማምለጥ ይመስለኛል። አሰልጣኝ
አሰልጣኝ ብሬ ተቀናሽ ተደርጓል። ብሬ ስለመጣ ደስ ብሎናል። ኩራታችን ነህ። በዚሁ ቀጥል፣ በዚሁ ግፋ። ወደፊት ጥሩ ነገር ካንተ እንጠብቃለን። እንግዲህ ደግሞ የተሰራውን ዶክመንተሪም ገብተን አስተያየት እንጽፋለን። እንደ አባይ ቲቪ እንደ ግለሰብም መልካም መልካሙን እንመኝልሃለን። ሸኙልን በክብር በክብር በክብር። መልካም ሁሉ እመኝልሃለሁ።
አሜን።
እሺ አሁን ወደ አምስተኛው ዙር ውድድራችን መተናል። ስለዚህ ፍራኦል ከአንተ ነው የምጀምረው።
እሺ።
ዝግጁ ነህ?
ዝግጁ።
ፍራኦል፣ ወለየው በሚል ቅጽል ስም የሚጠራው በቅዱስ ጊዮርጊስና በኢትዮጵያ ብሔራዊ ቡድን አምበል የነበረው የእግር ኳስ ተጫዋች ማን ነው? ሙሉጌታ ቢኖር ይመልስ ነበር።
ሙሉጌታ ወልደየስ።
ሙሉጌታ ወልደየስ አይደለም።
ጥያቄው?
ወለየው በሚል ቅጽል ስም የሚጠራው በቅዱስ ጊዮርጊስና በኢትዮጵያ ብሔራዊ ቡድን ውስጥ አምበል የነበረው የእግር ኳስ ተጫዋች ማን ነው? ወለየው።
ደጉ ደበበ።
አይደለም።
ልመልሰው።
አዎ።
መንግስቱ።
አይደለም። አባት ነው የተሳሳተው። ሙሉጌታ ወልደየስ ሳይሆን ሙሉጌታ ከበደ ነው። አባት ነው የተሳሳተው። ሙሉጌታ ከበደ ነው። ሙሉጌታ ከበደ ነው። ይታገሱ። ከስፖርቲንግ ሊዝበን እግር ኳስ ክለብ ወደ ማንቸስተር ዩናይትድ የተዛወሩ ተጫዋቾች አሉ። ቢያንስ አምስቱን ተጫዋቾች ጥቀስ። ከሊዝበን፣ ከፖርቹጋሉ ሊዝበን ወደ ማንቸስተር ዩናይትድ። ኮሊና ተዘጋጀ፣ ተዘጋጀ። ኮሊና ሊድር ሊያደርጋቸው ነው ያስታውቃል። ጓጉተዋል በጣም። ቆይ አልጨረስንም።
ይለፈኝ።
አለ እንዲያው።
እሺ፣ አንደኛ ብሩኖ።
ብሩኖ ፈርናንዴዝ፣
ክሪስቲያኖ ሮናልዶ፣
ክሪስቲያኖ ሮናልዶ፣ ሁለት ጠርታ።
አሁን የማንቸስተር ተጫዋቹ አሰልጣኝ መጥራት ይቻላል?
ተጫዋች፣ ተጫዋች።
አሞሪ። ተጫዋች ነው።
ተጫዋች ነው።
እሺ፣ ኡጋርቴ።
ኡጋርቴ ከእንትን ነው የመጣው፣ ከስፖርት ሊዝበን ነው የመጣው።
እሺ።
ማገዝ ይቻላል።
Okay፣ ላግዘው።
አዎ።
ሉዊስ ናኒ።
ናኒ በትክክል ተመልሷል።
ኳሬዝማ።
ኳሬዝማ
ገብቶ ነው የወጣው።
ገባ ብሎ ነው የወጣው። አንድ ከጨመርክ እሰጥሃለሁ። አንድ ወደ በረኛ መሄድ ትችላለህ።
ቫንደርሰር።
ቫንደርሰር ከጀርመን ነው የመጣው። ከቫንደርሰር ከሆላንድ ነው የመጣው፣ ከአያክስ ነው የመጣው።
ከአያክስ። ሊንዴሎፍ።
ይሰጣቸው ተብሏል። ይሰጣቸው ተብሏል። እስኪ እነ ማርከስ ሮጆ አሉ፣ ፒተር ሽማይክል አለ። እነዚህ ከስፖርቲንግ ሊዝበን ነው የመጡት።
ትክክል ነው።
አባራለሁ፣ ኮሊን አባራለሁ።
ባንክ።
ፍራኦል፣ በሬ ያርሳል dash። ጨርሶ አባባሉ። በሬ ያርሳል ትለኛለህ እንዴ? አባባሉን ጨርሰዋ።
በሬ ያርሳል ፈረስ ይጋልባል።
አይደለም። በሬ ያርሳል ፈረስ ይጋልባል ሳይሆን በሬ ያርሳል
ገበሬ ይዘራል።
አይደለም።
በሬ ያርሳል ጎተራ ይወጣል።
ልትሞክር ነው? አይ አልከው።
በሬ አያርስም ብዬ ነው። ገበሬው ነው የሚያርሰው አይደል?
በሬ ያርሳል እንጂ ማንም ያርሳል ከገበሬው ጋር? ገበሬው ያርስም፣ ገበሬው ማረሻውን ይዛል እንጂ። በሬ ያርሳል አህያ ምርት ያፍሳል ነው የሚባለው። በሬ ያርሳል አህያ ምርት ያፍሳል ይባላል በሀገራችን አባባል። ይቴ ከወፍ ዝርያዎች ግዙፉና ትልቁ ማን ነው?
ንስር።
ንስር አይደለም። ከወፍ ዝርያዎች ትልቁና ግዙፉ?
ይለፈኝ።
ሰጎን።
ሰጎን ነው። በትክክል ተመልሷል።
ባንክ።
እሺ ይታገሱ። ዳንኤል ቴሪ ሄነሪ በአርሰናል ክለብ እግር ኳስ ተጫዋችነት ዘመኑ ያስቆጠራቸው ጠቅላላ ጎሎች ስንት ናቸው?
ይለፈኝ።
276።
አይደለም።
246።
አይደለም። 174 ጎሎች ናቸው። 174 ጎሎች ናቸው። ኮሊና፣ በኢትዮጵያ ፕሪሚየር ሊግ በከፍተኛ ጎል አግቢነት በ1993 የውድድር ዓመት 24 ጎሎች በማስቆጠር ለ16 ዓመት ሪከርዱ ሳይነካበት የቆየው ተጫዋች?
ዮርዳኖስ አባይ።
ዮርዳኖስ አባይ በትክክል ተመልሷል። ፍራኦል፣ ሰዓታችሁ አልቋል። ጢን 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 ብላለች። ለማንኛውም ሰዓታችሁ አልቋል። አሁን ወደ መጨረሻውና አሸናፊ ወደምንለይበት ዙር ልንሄድ ነው። በዚህ ዙር ሶስት ጥያቄ መልሳችሁ 600 ብር አግኝታችኋል። ከቅድሞ 5400 ብር ጋር 6000 ብር ወደ ባንካችሁ ገቢ ሆኖላችኋል።
6000።
አሁን የ6000 ብሩ አሸናፊ ማን ነው? ከንስር ሚዲያ ነው፣ ከንስር ፕሮሞሽን።
ንስር።
ንስር ፕሮሞሽን ይባል ነበር ድሮ። እኔ እኮ ብድር ንስር ራሱ ነው፣ ግን ድሮ እኔ ቲያትር ይመለምላሉ። ክፍለ ሀገር ቲያትር ይዘው ሄዱ ነበር ምናምን። ንስር ፕሮሞሽን የሚባል ነበር።
አንተ ቤተሰብ መምሪያ ስትሰራ ኪነት ላይ ምናምን ትሰራ ነበር።
እነዛ ድሮ።
አውቀዋለሁ።
ንስር
ንስር ፕሮሞሽን አይደለም ግን የኔ ንስር ፊልምና ፕሮሞሽን ነው።
ያው ፊልም ገብታበት ድሮ ፊልም አልነበረ።
ፊልም ገባችበት።
እንዳይጠየቅ ነው እኮ፣ እንዳይጠየቅ ነው።
ራሳኬ የሉም አሁን እነሱ ያሉ አይመስለኝም። ንስር ፕሮሞሽኖች አሁን ያሉ አይመስለኝም እንጂ ድሮ ነበር። ፊልም የለም፣ ቲያትር ብቻ ነበረ። የመድረክ ቲያትሮች ናቸው። የመድረክ ቲያትሮች በአንጋፋዎቹ ሲሰራ ይወርዳል አይደለ? ከመድረክ ሲወርድ ወደ ክፍለ ሀገር ሲዞር double cast ሆነ ወይም ወደ ክፍለ ሀገር ይዘህ ሄደህ ትወዳደራለህ። በቃ በየአዳራሹ እየደፋ ቀና አፈር ትበላለህ። እና ንስር ፕሮሞሽን ነበር በየክፍለ ሀገሩ ፊልሞችን በመውሰድ famous የነበረው እና አውቀዋለሁ ስሙን ለማለት ነው።
Wow፣ አደንቀዋለሁ ሰውዬው ንስርን በመጠቀሙ።
እሺ፣ ወደ መጨረሻው ዙር ልንሄድ ነው። 6,000 ብሩን ማን ነው የሚያሸንፈው? ለዚህ ውድድር የሚያስፈልገን ሁለት ሰው ነው።
እውነት ነው።
እናንተ ደግሞ ሶስት ነው።
Yes.
ይሄ ማለት ከእናንተ ውስጥ አንድ ሰው የግድ ይቀነሳል ማለት ነው። ስም ትጽፉልኛላችሁ። የዙር አሸናፊ፣ የዙር ጠንካራ ተመላሽ የሚባል የለም እዚህ ላይ። ስማችሁን ስጠራ ብቻ ነው ስማችሁን የምታነሱት። የጻፋችሁትን ስም ማን ይቀነስ? ስም ጻፉ። ይታገሷል። ማን ይላል?
ኮሊና።
ማን ነው ኮሊና? ያዘው።
እኔ።
አውጣው ስም። እንኳን ደስ አለህ ፍራኦል። ምክንያቱም በዙሩ መቀጠልን አረጋግጠሃል። ምክንያቱም የራስን ስም መቼም አጽፍ።
ጠንካራ።
እሺ ፍራኦል፣ ከይታገሱና ከኮሊና አንዱን የምትገላገልልን አንተ ነህ። ማን ይሰናበት ወይም ማን ይቀር? አውጣ። ከኪስ ነው እንደምታወጣው?
ቀይ ካርድስ?
አልጻፍክም እንዴ?
ጽፌያለሁ። ያው እንግዲህ ሁለቱም ጠንካራ አድማጮች ናቸው። ከልብ ነው የምናመሰግነው ከፍ ከፍ ስላደረጋችሁ። እንግዲህ ይቴ ወስኝ ይባል።
ኦ አየሁ። አሁን እኔ በቃ ብሩን መብላት ፈልጓል። ጠንካራውን መላሽ የቀነሰው ወዶ አይደለም፣ ገባ። ይቴ ስለመጣ ደስ ብሎናል። ሸኙልኝ ይቴ በክብር። አሁን ወደ መጨረሻውና የ6,000 ብሩን አሸናፊ ወደምንለይበት ሰዓት ላይ ደርሰናል። ለዚህ ደግሞ ፍራኦል እና ኮሊና ከፊት ለፊቴ ይገኛሉ። ኮሊና እና ፍራኦል አምስት አምስት የመለያ ጥያቄዎች ሰጥቻችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰው የ6,000 ብሩ አሸናፊ ይሆናል ማለት ነው። ባጭሩ ረጋ ብላችሁ መለሱ። ይለፈኝ ምናምን የለም፣ ባንክ የለም። እዚህ ከማን ልጀምር?
ታላቅ ስለሆነ
ታላቅ ስለሆነ ፍራኦል ካንተ ነው ጀምሮ። ፍራኦል፣ አማርኛ ላይ ጎበዝ ስለሆንክ ይህን አባባል ጨርስልኝ። ኩራት dash። ረጋ በል፣ ሰዓት አለ እንደፈለግ። ኩራት አይደለም።
ደጅ ያስጠናል።
ረጋ በል፣ አንድ እድል እሰጥሃለሁ። ኩራት ሀገራችን ላይ በጣም የሚባል አባባል ነው።
ኩራት እህል ይሆናል።
አስተካክል።
ኩራት ምግብ ይሆናል።
ጨረስክ። ኮሊናይን ጥያቄ ለአንተ አንደኛ ጥያቄ አድርጌ ያቀርብልሃለሁ። ኩራት dash።
ኩራት ጣጣ ያመጣል።
አያመጣም።
ፍንጭ እንኳን ስጠኛ።
ለምንድን ነው ፍንጭ መስጠት? አባባል እኮ ነው፣ መጨረስ እኮ ነው።
አንድ ፊደል እንኳን።
እንዴ ደስ ይላል። ኩራት በጣም ሀገራችን ላይ የሚባል እንዲያው ረጅም ዓመት ነው ልጅ ሆኜ ነው የማውቀው ይሄንን አባባል።
ይቀራረባል ቅድም ካልኩት ጋር።
እኔ እሱን የጠየኩት።
ኩራት ጎበዝ ያደርጋል።
ጀምረህ እኮ ነበር አንተ።
ኩራት እህል አይሆንም።
እሺ።
ኩራት ህልመኛ።
የመጨረሻ መልስ ነው። ኩራት አይሆንም እራት ነው የሚባለው። ኩራት አይሆንም እራት። ስለዚህ አርፈህ እራትህን ብላ ነው አባባሉ።
ብላ።
አንዳንድ ሰው ስትጋብዙ አይ በቃ ሳይበላ በቃ በላው በላው ነው ይላል። አይሆንም፣ ኩራት አይሆንም ራት ይባላል በሀገራችን። እሺ ፍራኦል አንተ ጋ ነኝ። ፍራኦል፣ ሮናልዲኒዮ ጎቾ በፈረንጆቹ 2008 እስከ 2011 የውድድር ዘመን በማን እግር ኳስ ክለብ ውስጥ ይጫወት ነበር? ጎቾ።
ባርሴሎና።
አንድ እድል ሰጣለሁ። ከ2008 እስከ 2011።
ኤሲ ሚላን።
ኤሲ ሚላን ነው፣ በትክክል ተመልሷል። ኮሊና፣ ጆዜ ሞሪኖ በእንግሊዝ ፕሪሚየር ሊግ በአሰልጣኝነት የመሯቸውን ሶስት ክለቦች ጥቀስ። ጆዜ ሞሪኖ በእንግሊዝ ፕሪሚየር ሊግ ውስጥ ከመሯቸው ክለቦች ውስጥ ቢያንስ ሶስቱን ጥቀስ። ሶስት ናቸው።
የመጀመሪያው ቼልሲ፣ ቶተንሃም፣ መልሰው ቼልሲን ያሰለጠኑት ሶስት በቃ።
ቼልሲ፣ ቶትንሃም፣ አንድ እድል እሰጥሃለሁ፣ አስተካክል።
ማንቸስተር ዩናይትድ።
ቼልሲ፣ ማንቸስተር ዩናይትድ እና ቶትንሃም ናቸው።
Yes.
እሺ ፍራኦል፣ የዓለም ዋንጫ ለመጀመሪያ ጊዜ የተካሄደው በፈረንጆች ዘመን አቆጣጠር መቼ ነው? እንደ አውሮፓውያን አቆጣጠር የዓለም ዋንጫ።
በ19
በ19 ረጋ በል።
በ1908።
አደ ወደዛ ይርቅ።
Okay፣ በ1934። 1932።
ኮሊና ለአንተ ይህን ጥያቄ አመጣልሃለሁ።
1942።
ሄድክ ደግሞ።
1936።
አንድ እድል እሰጥሃለሁ እንደሱ።
1938።
ፍራኦል እኮ ዳሯ እንዲረግጣት ነበረ። በ1931 ዓመተ ምህረት ማለት ነው። እንደ አውሮፓውያን አቆጣጠር በ1931 ዓመተ እንደ አውሮፓውያን አቆጣጠር 1931 ነው። እሺ ፍራኦል ይህን አባባል ጨርስልኛል። አባባል እኔ ጋር ነው እንዴ እንዳትለኝ። ቁጥቋጦ ሲያድግ ምን ይሆናል ይባላል በሀገራችን? ቁጥቋጦ ሲያድግ
ዛፍ ይለመልማል።
ዛፍ እ?
ዛፍ።
ዛፍ ምን
ይለመልማል።
አስተካክለው። ቁጥቋጦ ሲያድግ
ዛፍ ይተከላል።
ጀምረዋል።
ዛፍ ይቆረጣል ነው።
አይደለም። ለምን?
ልመለሰው። ዛፍ ይወጣዋል።
ይወጣዋል ሳይሆን
ዛፍ ይዘራል። ቁጥቋጦ
ሲያድግ
ዛፍ ይሆናል።
ዛፍ ይሆናል። ይሆናል ነው አማርኛው። አየህ፣ ቁጥቋጦ ሲያድግ ዛፍ ይሆናል ነው የሚባለው። በትክክል ተመልሷል ኮሊና። ፍራኦል፣ በአፍሪካ ቀዳሚው የእግር ኳስ ክለብ የሆነው ማን ነው? ቀዳሚው የእግር ኳስ ክለብ በአፍሪካ።
በአፍሪካ አልሃሊ።
አልሃሊ ነው። በትክክል ተመልሷል። የግብፁ አልሃሊ ነው። ጎበዝ ኮሊና። የግብፅ ብሔራዊ እግር ኳስ ቡድን national team ማለት ነው መጠሪያ ስሙ ማን ይባላል? የኢትዮጵያ ማን ይባላል?
እንትን
የእግር ኳስ የወንዶቹ የኛ የኢትዮጵያ።
የኛ okay፣ ቅጥል ስማቸው ነው።
አዎ፣ ቅጥል ስማቸው።
ዋሊያ።
ዋሊያዎች። ልክ ረጋ ብለህ እንደዚህ የግብጾች ደግሞ ማን ነው የሚባለው?
ፈርዖኖቹ።
እ?
ፈርዖኖቹ።
ፈርዖኖቹ ነው። በትክክል ተመልሷል። ጎበዝ ጨርሳችኋል። አምስት አምስት የመለያ ጥያቄ ተሰጥቷችሁ ነበር። ከተሰጣችሁ አምስት አምስት የመለያ ጥያቄዎች ውስጥ ፍራኦል ከተሰጠ አምስት ጥያቄ ውስጥ ሁለት በመመለስ፣ ኮሊና ከተሰጠ አምስት ጥያቄ ውስጥ ሶስት በመመለስ የዛሬውን ውድድር ኮሊና የ6,000 ብር አሸናፊ ከኮልፌ አድማጭ የንስር አድማጭ ዛሬ አድማጭ አሸነፋየው። አድማጭ ከሌለ ሚዲያ
ሚዲያ ባዶ።
ኮሊና ስለመጣሽ ደስ ብሎናል። እኛም እናመሰግናለን። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከደብሩም ከአድባሩም ከመስጊዱም ከቤቱም ማንም ሳይቀነስ። ሰላም ለኢትዮጵያ፣ ሰላም ለሀገሬ፣ ቻው።
አንተ እየተባልኩ ነው። አንድ አማርኛ ተነስ እስቲ ያወራ ነበር የምትለኝ የባስ አሁን ይሻላል።
ሴቷን ኮትኩቷት፣ በደንብ ስሯት፣ አስተካክሏት እና የምትፈልጓትን ሴት አድርጋችሁ እሷን ሴት አግቧት።
እኔ ያን ስጀምር የታክሲ የለኝም። እኔ አሁን የኢትዮጵያ ሕዝብ እንዲያውቅልኝ ፈለግ እንኳን ስለጠየቅሽኝ አመሰግናለሁ። ማንም ሰው መቸገር አይፈልግም። እኔ እኮ 10 ብቸግሮኝ አይቼዋለሁ።
ትክክለኛ ባል ተብሎ ለሚስት የተሰጠ ወንድ ነው። በቃ ክርስቶስ እንዳለው ቤተ ክርስቲያን ከቤተ ክርስቲያን ልክ እግዚአብሔር የወንድ ልጅ ራስ እንደሆነ።
እንደገና በማግስቱ ደግሞ ትልቅ ወንድማችንም አረፈ።
በማግስቱም?
አዎ፣ እሱ እሁድ አለብኝ ሰኞ ተቀብሮ በላይነህ ተካ ይባላል የእሱ ታላቅ፣ እሱ ሞተ በድንጋጤ።
ምን ሆኖ እሱ ደግሞ የሞተው?
ደነገጠ የእሱን መሞት ሲሰማ።